አርቲስት አብርሃም በላይነህ በሴት ጓደኛው ሞት ተጠርጥሮ መታሰሩ ተሰምቷል። በዝርዝር የምንመለከተው ጉዳያችን ነው። ክቡራት የቀራሚ ሚዲያ ቤተሰቦች፣ በሌሎች ጉዳዮቻችን የነዳጅ ዋጋ ጭማሪን ተከትሎ አሽከርካሪዎች በራሳቸው ፈቃድ ከግማሽ በላይ ዋጋ ጨምሯል ተብሏል። ትሰሙታላችሁ። በአብን አመራሮችና አባላቶች ላይ መዋከብ እየደረሰ ነው ሲሉ አቶ ክርስቲያን ታደለ ገልጸዋል። የምንመለከተው ሌላኛው መረጃችን ነው። አንድ አነጋጋሪ ጉዳይም ሰምተናል። በአባቷ የቀብር ስነ ስርዓት ላይ ለጓደኛው የታገቢኛለሽ ወይ ጥያቄ ያቀረበው ግለሰብ በመላው ዓለም መነጋገሪያ ሆኗል። ትሰሙታላችሁ። ወደ ሰሜን ኮሪያ አቅንተን ሰሜን ኮሪያ የኮቪድ ወረርሽኝን ለመከላከል ለመግታትም ወታደራዊ ትዕዛዝ አስተላልፋለች። አሁን መረጃዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። አርቲስት አብርሃም በላይነህ በሴት ጓደኛው ሞት ተጠርጥሮ መታሰሩ ተሰምቷል። ባለፈው ሳምንት ረቡዕ ቦሌ ሚካኤል አካባቢ ከሚገኘው መኖሪያ ቤቱ የጤና ባለሙያ የሆነችውን ከ26 28 ዓመት ዕድሜ የምትገመተውን የሴት ጓደኛውን ራሷን ከፎቅ ላይ ጥላ ሕይወቷን በማጥፋቷ ሻላዬ በሚለው ዘፈኑ የሚታወቀው፣ በተለያዩ ፊልሞችም ላይ የምናውቀው አርቲስት አብርሃም በላይነህ በፖሊስ ቁጥጥር ስር ውሏል። ፖሊስ ለምርመራ እንዳሰረውም ተሰምቷል። በቀጣይም የፍርድ ቤት ሂደቱ እንዲሁም የምርመራ ሂደት በዝርዝር የሚጠበቅ ጉዳይ ነው። መረጃው ሲወጣ እናስደምጣችኋለን። ወደ ሌላኛው ጉዳያችን አለፍን። በአብን አመራሮችና አባላት ላይ መዋከብ እየደረሰ ነው ሲሉ አቶ ክርስቲያን ታደለ ተናግሯል። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ ኮሚቴ ሚያዝያ 29 ቀን 2014 ዓ.ም ባደረገው አስቸኳይ ስብሰባ የመጨረሻ ማስጠንቀቂያ የተሰጣቸው የንቅናቄው የስራ አስፈጻሚ አባል አቶ ክርስቲያን ታደለ እንድታውቁት ሲሉ በይፋዊ ገጻቸው ላይ ባሰፈሩት መልእክት ገዢውን ፓርቲ ወቅሰዋል። የሕዝብ ተወካዮች ምክር ቤት አባሉ ፖለቲከኛው ክርስቲያን ታደለ አብን ዝቅ ሲል የአባላቱንና ደጋፊዎች፣ ከፍ ሲልም የንቅናቄውን ዓላማ የሚጋሩ ኢትዮጵያውያን ንብረት መሆኑን ገዢው ፓርቲ የብልጽግና ፓርቲ ያዋቀረው መንግስት በውል ሊያውቅ ይገባል ሲል አስፍሯል። የተፎካካሪ ፓርቲ የውስጥ ጉዳይ የፓርቲው አባላትና በየደረጃ ያለ ሕጋዊ መዋቅር ጉዳይ ነው ያሉት አቶ ክርስቲያን የአብን ጉዳይ ያገባናል የሚሉ አመራሮችና አባላት እንዲሁ ደጋፊዎችን ማዋከብ በአስቸኳይ መቆም ይኖርበታል ሲሉም ገልጿል። እየተደረገ ያለው አፈናና ውክቢያም ማንንም አይጠቅምም፣ በተለይም ደግሞ ገዢውን ፓርቲ አይጠቅምም በማለት አቶ ክርስቲያን ታደለ አስታውቋል። ፖለቲከኛው አብን በህዝብ ምርጫ በራሱ መንግስት ለመሆን የሚታገል ፓርቲ እንጂ የገዢው ፓርቲ ሁሉንም የመጠቅለል ስካር መደገፊያ ምርኩዝ አይደለም ሲሉም ጠንከር ያለ ትችታቸውን ሰንዝረዋል። አዲስ አበባ። በአዲስ አበባ የነዳጅ ዋጋን ጭማሪን ተከትሎ አሽከርካሪዎች በራሳቸው ፈቃድ ከግማሽ በላይ ዋጋ ጨምረዋል ተብሏል። ሰሞኑ የተደረጉ የነዳጅ ዋጋ ጭማሪን ተከትሎ ከአዲስ አበባ ወደ ሰሜኑ የኢትዮጵያ ክፍል የሚደረጉ ጉዞዎች ላይ አሽከርካሪዎች በራሳቸው ፈቃድ ከፍተኛ የትራንስፖርት ዋጋ ጭማሪ ማድረጋቸው ተሰምቷል። የተደረገው ጭማሪ በመንግስት የተደረገ ሳይሆን አሽከርካሪዎች በራሳቸው ያደረጉት ሲሆን ትራንስፖርት ተጠቃሚዎችን በሙሉ ለከፍተኛና አላስፈላጊ ወጪ እንዲሁም እንግልት የሚዳረግ ስለመሆኑ ተሰምቷል። ለአብነትም ከአዲስ አበባ እስከ ላሊበላ ከተማ ድረስ ያለውን መስመር የትራንስፖርት ዋጋ ለማጣራት ባደረግነው ሙከራም ከአዲስ አበባ ደብረ ብርሃን ቀድሞ 90 ብር የነበረ ሲሆን አሁን የአንድ ሰው የትራንስፖርት ዋጋ የነዳጅ ጭማሪ ከተደረገ በኋላ 150 ብር መግባቱ ተሰምቷል። መንግስትም ትኩረት ይስጠው ተብሏል። ወደ ሌላኛው ጉዳያችን ስናልፍ በአባቷ የቀብር ስነ ስርዓት ላይ ለጓደኛው ታገቢኛለሽ የሚል ጥያቄ ያቀረበው ግለሰብ መነጋገሪያ ሆኗል። በአባቷ ቀብር ላይ ለጓደኛው ቀለበት ያሰረው ደቡብ አፍሪካዊ ከሀገሩ እንዲሁም ከሌሎች የዓለማችን ክፍሎች ነዋሪዎች ዘንድ ከፍተኛ ትችትን እያስተናገደ ይገኛል። ስለ ጋብቻ ጥያቄዎች ስናስብ ሁሌም ቢሆን አብሮ የሚታሰበው ነገር ቦታና ጊዜ ነው። እናም የቀብር ቦታዎች ይህ ጥያቄ የሚቀርብባቸው ቦታዎች እንዳልሆኑ ይታመናል። ነገር ግን ይህ ጉዳይ ይህንን ደቡብ አፍሪካዊ በጋብቻ ጥያቄ ታሪክ ውስጥ እጅግ አሳፋሪውን የታገቢኛለሽ ጥያቄ ከመጠየቅ አላስቆመውም። በአባቷ የቀብር ስነ ስርዓት ላይ ተንበርክኮ ታገቢኛለሽ ብሎ ሲጠይቃት የሚያሳየውን አስደንጋጭ ቪዲዮ የቀብር ስነ ስርዓቱ ላይ የተገኘች አንዲት ሴት ቀርጻ ወዲያው በቲክቶክ የማህበራዊ መገናኛ ላይ ከለቀቀች በኋላ እጅግ በርካታ ሰዎች እንደተቀባበሉትና ብዙ ተጠቃሚዎችም ትችቶችን እንደሰነዘሩበት ኦዲተር ሴንትራል ዘግቦታል።
ቪዲዮ ላይ የሚታየው የአባቷ አስክሬን ሳጥን ፊት ቁጭ ብላ በማልቀስ ላይ የምትገኘው ጓደኛውን ተንበርክኮ የታገቢኛለሽ ጥያቄ ሲያቀርብ ነው። ማይክራፎን በመጠቀምም ንግግር ያደርግና የሌሎችን ሹክሹክታና ተቃውሞ አንዳች ሳያግደው ቀለበት አውጥቶ በጣቷ ላይ ሲያጠልቅም ያሳያል። ጓደኛው በፍጹም ድንጋጤ ውስጥ ሆና የምትታይ ሲሆን ምንም አይነት ምላሽ ባለመስጠቷ የጋብቻ ጥያቄውን ትቀበል አትቀበል ምንም ግልጽ የሆነ ነገር የለም። በቦታው እየሆነ ያለውን ነገር በስርዓት ለማጣጣም በትክክለኛው የስሜት ሁኔታ ላይ እንዳልነበረችም በግልጽ ይታያል ተብሏል። ብዙዎች በጉዳዩ ላይ አስተያየታቸውን እየሰጡ ሲሆን በሁለት ጎራ የተከፈሉ ሰዎች መኖራቸውንም ኦዲተር ሴንትራል ዘግቧል። ግማሹ የሰራው ስራ ፍጹም ንቀት መሆኑን እንዲሁም ሰዓቱን በፍጹም ተገቢ እንዳልነበረ ሲናገሩ፣ ሌሎች ደግሞ በአባቷ ሐዘን ልቧ የተሰበረውን ጓደኛዋ በዚህ በሕይወቷ ባጋጠማት ከባድ ጊዜ ላይ አብሯት መሆኑን ያሳየበት መንገድ ነው ሲሉ ድጋፋቸውን እየገለጹለት ይገኛሉ። ምን ያክል ትክክል ነው ብላችሁ ለማሳመን ብትጥሩም ብትሞክሩም ይህ ግን በፍጹም ስህተት ነው ስትል አንዲት ሴት ሀሳቧን ገልጻለች። ይህ ጉዳይ በየትኛውም መንገድ ቢታይ ካደረገው ነገር ንቀት ብቻ ነው ገዝፎ ሊታይ የሚችለው ሲል ሌላ ሰው ሀሳቡን ደግፏል። ያደረገው ነገር ምንም ያህል ከባድ ቢሆንም እንኳን ከጎንህ ነን ብለው ድምጻቸውን እያሰሙ ያሉ ሌሎች ሰዎችም አልጠፉም። ሰዎች ይህ ሰው እኮ በሞተው አባቷ ፊት ነው ላግባሽ ብሎ የጠየቃት፣ ይህን በማድረጉ ላይ ደግሞ ምንም ችግር አይታየኝም፣ ከልባችሁ ሃይማኖተኛ ከሆናችሁ ይህንን መረዳት ትችላላችሁ ሲል አንድ ደቡብ አፍሪካዊ ድጋፉን ገልጿል። እኔ በበኩሌ ምንም ጥፋት አይታየኝም፣ የቤተሰቡን እንባ ለማበስ ነው እየሞከረ ያለው፣ ይህንን ማድረጉ ደግሞ ጀግንነት ነው ሲል ሌላ ሰው ያደረገውን ነገር እንደሚደግፈው ገልጿል። ዘገባው የኦዲተር ሴንትራል ነው። ሰሜን ኮሪያ ደርሰናል። ከሰሞኑ መነጋገሪያ የነበረችው ሰሜን ኮሪያ አሁንም በሌላ ጉዳይ ብቅ ብላለች። ከሰሞኑ የመጀመሪያውን በኮቪድ ምክንያት የተመዘገበ ሞት መዝግቤያለሁ ማለቷ ይታወሳል። አሁን ደግሞ የሰሜን ኮሪያ መሪ የኮቪድ ወረርሽኝን ለመግታት ወታደራዊ ትዕዛዝ አስተላልፏል። ዓለም በሙሉ የኮቪድ ወረርሽኝን ለመግታት በርካታ ስራዎችን ሰርቶ ነገሮችም ካለቀላቸው ከተጠናቀቁ በኋላ የኮቪድ ስርጭትም በእጅጉ እየቀነሰበት ባለበት ሰዓት ላይ ሰሜን ኮሪያ እንደ አዲስ የሰሜን ኮሪያ መሪ የኮቪድ ወረርሽኝን ለመግታት ወታደራዊ ትዕዛዝ አስተላልፏል። የሰሜን ኮሪያው መሪ ኪም ጆንግ ኡን የኮቪድ-19 ወረርሽኝ መከሰቱን ተከትሎ የመድኃኒት አቅርቦት እንዲረጋጋ ወታደራዊ ትዕዛዝ መስጠታቸውን በመንግስት የሚተዳደረው የኮሪያ ማዕከላዊ የዜና አገልግሎት አቅራቢ ዘግቧል። ሰሜን ኮሪያ ባለፈው ሳምንት እንቅስቃሴ የሚከለክል ሕግ ካወጁ ከቀናት በኋላ ፒዮንግያንግ ለመጀመሪያ ጊዜ የኮቪድ ወረርሽኝ እየተዋጋች መሆኑንም አስታውቃለች። የሕክምና ባለሙያዎች ቫይረሱ ውስን የሕክምና መሳሪያ አቅርቦትና የቫይረሱ ስርጭት ለመግታት ክትባት መርሃ ግብር ባልነበራት ሀገር የወረርሽኙ መዛመት የከፋ ሊሆን እንደሚችል ስጋታቸውን ሰንዝሯል። በሰሜን ኮሪያ 392,920 ሰዎች የትኩሳት ምልክት እንደታየባቸው ሲገለጽ 8 ሰዎች መሞታቸውን የአገሪቱ የዜና ወኪል ዘግቧል። የቫይረሱ ምልክት ከታየባቸው ሰዎች መካከል ለምን ያሉ የኮቪድ ምርመራ እንደተደረገ አልተዘገበም። ሰሜን ኮሪያ የኮቪድ ክትባት፣ የጸረ ቫይረስ ሕክምና መድኃኒቶች ወይም የጅምላ የመመርመር አቅም የላትም። የኪም ጆንግ ኡን አስተዳደር ከጥቂት ቀናት በፊት አገሪቱ ከኮሮና ቫይረስ ነፃ መሆኗን አጥብቆ መናገሩም ይታወሳል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በየዕለቱ በየሰዓቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።